ሕይወቱን በመስጠት የሀገርን ሕልውና ላስረከበው መከላከያ ሰራዊት ልዩ ኃይልና ሚሊሻ አባላት ከፍ ያለ ክብር እንዳላቸው የአማራ ክልል ምክር ቤት አባላት ተናገሩ። የአማራ ክልል ልዩ ኃይል ፖሊስ ባልደረቦችም በህብረተሰቡ ዘንድ እየተሰጣቸው የሚገኘው ከበሬታ ለቀጣይ ውጤታማነት ስራ ስንቅ በመሆኑ ተጠናክሮ እንዲቀጥል ጠይቀዋል። ያያው ተስፋሁን ዝርዝር ዘገባ አዘጋጅቷል።
ኢትዮጵያውያን የሀገራቸው ሉዓላዊነት በተነካ ጊዜ ክብራቸውን ለማዋረድ የሞከረን ማንኛውም ኃይል በአንድነት በመቆም በጀግንነት ይመልሳሉ፣ ይደመስሳሉ። ይህ ባህሪያቸው ኢትዮጵያን ጠብቀው ካቆዩ ጀግኖች አባቶቻቸው የወረሱት ለቀጣይ ትውልድም የሚያስረክቡት ቅርስ ነው። ይህን ያልተረዳው ወራሪው ተስፋፊውና አሸባሪው ትህነግ አይጥ ለሞቷ የድመት አፍንጫን ታሸታለች እንዲሉ ከሀገሩ መከታነት ባለፈ በአፍሪካ የታፈረውን መከላከያ ሰራዊት ሰሜን እዝ ላይ ጥቃት መፈጸሙ ኢትዮጵያውያንን ለሀገራቸው ሕልውና በአንድ እንዲሰባሰቡ አድርጓቸዋል። አጥፊ ቡድኑም በቆፈረው ጉድጓድ ራሱ ተቀብሮበታል። አሁን ላይም የሕግ ማስከበሩ ጦርነት በድል ተጠናቆ ተፈላጊ ወንጀለኞችን ወደ ሕግ ለማቅረብ አሰሳው እንደቀጠለ ነው። ሀገርን ከመፍረስ የማዳን ዘመቻው የሚጠይቀውን የሕይወት ዋጋ በመክፈል ለዚህ ድል የበቃው የአማራ ልዩ ኃይል ሚሊሻና ጀግናው የመከላከያ ሰራዊት ከፍ ያለ ክብር ይገባዋል ይላሉ የአማራ ክልል ምክር ቤት ምክትል አፈ ጉባኤ ክብርት ትልቅ ሰው ይታያልና በምክር ቤቱ የሴቶች፣ ህጻናት፣ ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ሉባባ ኢብራሂም።
በሰላም ውለን እንድናድር፣ በሰላም አልምተን እና አምርተን ስራችንን ሰርተን እንድንኖር እና ትውልድን ለማስቀጠል በምንሰራቸው ስራዎች ደግሞ ውጤታማ እንድንሆን የሚያደርግ ግንባር ቀደም ኃይላችን ነው። ለሱ ክብር የምንሰጥበት አግባብ ግን ችግር ያለበት ነው። እኛ ተኝተን ስናድርና እኛ ሰርተን ስንንቀሳቀስ ግንባር ቀደም ለእኛ ከለላ የሆነን ኃይላችንን ደግሞ በሚንቀሳቀስበት ሁሉ ቅድሚያ መስጠት መቻል አለብን።
የጸጥታ ማስከበሩ ስራ ቀላል የሚባል አይደለም፣ ቀላል አይደለም። ተጋድሎ ለነሱ እጅግ የላቀ ክብርና ሞገስ ነው ያለኝ። የኢትዮጵያም ሕዝብ በአጠቃላይ መለያቸው ብቻ ያስከብራቸዋል አይደለም ተጋድሏቸው። ለእኛ ነው እነዚህ ሰዎች ህይወታቸውን ሳይቀር አካላቸውን ሳይቀር መስዋዕትነት እየከፈሉ ያሉትና ለነሱ ክብርና ሞገስ ይገባቸዋል።
ለሰራዊቱ ከገንዘብ እስከ ሞራል የሚደረገው ድጋፍም ህዝቡ ኢትዮጵያን ብሎ ለቆመ ኃይል ያለውን ክብር የሚያሳይ ነው ብለዋል።
ለዚህ ክብርና ድል አብቅተውናልና በኢትዮጵያ እና አጠቃላይ በሀገራችን ባለ ማህበረሰብ ድጋፍ እነሱን ግንባር ቀደም መሪ አድርገን የመጣ ድል በመሆኑ ኮርተንባቸዋል።
ታግተው የነበሩ የመከላከያ ሰራዊታችን እየገቡ ነው። በተለያዩ በጎንደር፣ በዋግምራ ብዙ ስራዎች እየተሰሩ ነው። የአማራ ህዝብ ለዚህ እንግዳ ተቀባይነቱን ጎልቶ የታየበት፣ ጀግንነቱን ጎልቶ የታየበት ሁነት ነው ብዬ ነው የማስበው።
ወራሪው ተስፋፊውና አሸባሪው ትህነግ የጸጥታ መዋቅሩን የህዝብ አገልጋይ ሳይሆን የአጥፊ ስርዓቱ መጠቀሚያ አድርጎት ስለቆየም ህብረተሰቡ ለህግ አስከባሪው መልካም አተያይ እንዳልነበረው የሚያስረዱት የአማራ ክልል የፖሊስና የልዩ ኃይል ባልደረቦች አሁን ላይ ግን እየተስተካከለ መምጣቱን ነው የሚያስረዱት።
ህዝባዊ የሆነ መንግስት ሲኖር ያው ህዝባዊ የሆነ የጸጥታ መዋቅር እስከታች ያወርድና የህዝብ አገልግሎት በሚሰጠው ልክ ነው እንግዲህ ህዝብ የሚፈትሸውና መልካምና መልካም ያልሆነ ነገር ሊያደርግልህ የሚችለው። ስለዚህ የቆየው ደግሞ ስርዓት ያለፈው ስርዓት ደግሞ የህዝባዊነት መንፈስ የሌለው እና ያልነበረው በመሆኑ የጸጥታ መዋቅርም በዛ መልኩ የተዋቀረና ያንን መሰረት ያደረገ አፋኝ የስርዓቱ ጠባቂ ሆኖ በመቆየቱ ማህበረሰቡ የነበረው የራሱ የሆነ እይታው የተንሸዋረረ ነበር። በጸጥታ ተቋማችን ላይ ከነበረበት አንጻር አሁን የተሻለ ደረጃ ላይ መድረስ ችሏል። ይሄም ወደ ህዝብ አገልግሎት ወርዷል። እስከታች ባለው መዋቅራችን ህዝብን የማገልገል መንፈስ ስሜት አለው።
የሚመገበውን ቀለብ ሊሆን ይችላል እስከ ካምፑ ድረስ እየሄደ በማቅረብም አብሮ በመጠቀምም አክብሮትን በተለያየ መንገድ ይገልጻል። ሲጓጓዝ ቅድሚያ የመስጠቱ እናከብራችኋለን በተለያየ መንገድ ይገልጸዋል። የአማራ ሕዝብ ለልዩ ኃይሉ ያለው ክብር በጣም ከፍተኛ ነው።
ለጸጥታ ኃይሉ ክብር በመስጠትና ለሚሰራቸው የህግ ማስከበር ተግባራት በመተባበር ህብረተሰቡ የሚያደርገውን ድጋፍ አጠናክሮ እንዲቀጥል የጸጥታ አካላቱ ጠይቀዋል።